ደግነት ወይም ለሰዎች በጎ ማድረግ ምናልባትም ብዙ ወጪን የማይጠይቅ ወይም ደግሞ ብዙ የማያደክም ሊሆን ይችላል። ነገር ግን ለተቀባዩ የሕይወትን አቅጣጫ እስከ መቀየር ድረስ ከፍተኛ አቅም ያለው፣ ለተደረገለት ሰው ብቻ ሳይሆን ደግሞ ሲደረግ ለተመለከተም ሰው መነሳሳትን የሚጨምርና የሚችለውን እንዲያበረክት የሚገፋፋ እንደሆነም ይታመናል። በሀገራችን ለሰዎች መልካምን ማድረግና ያለንን ማካፈል ከድሮም ጀምሮ የነበረ ጠንካራ ባህል እንደሆነ እሙን ነው። ከቅርብ ዓመታት ወዲህ ደግሞ በግለሰቦች፣ በተቋማቶች፣ በእምነት ቦታዎች እንዲሁም ደግሞ በተለያዩ ስብስቦች ተነሳሽነትና አነሳሽነት በርካታ በጎ ስራዎች እየተሰሩ ይገኛሉ። እኛም በቀጣዩ ጥንቅራችን በጎ ስለማድረግና ስለ ትሩፋቶች ከተደረገላቸው ጥቂቶች ተነስተን እንዳስሳለን። አብራችሁን ቆዩ።
እኚህ አዛውንት እንዲህ እንደ ልጅነታቸው ያስቦረቃቸው ያዘለላቸው ምን ይሆን አላችሁ? ነገሩ እንዲህ ነው። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሻሸጎ ወረዳ ነዋሪ ናቸው። እሳቸውና ቤተሰባቸው ብሎም የአካባቢያቸው ነዋሪ በአጠቃላይ ለሰው ልጅ ኑሮ መሰረታዊ የሆነውን ውሃ ለማግኘት አንድ ሰዓት ተኩል አካባቢ ለሚፈጅ ሰዓት ብዙ ኪሎ ሜትሮችን ይጓዛሉ። እንደ አካባቢያቸው ልማድ ደግሞ ወንዶች ውሃ ለመቅዳት ስለማይሄዱ ይህን ኃላፊነት ሴቶች ይወጡታል። ይህን ሁሉ ተጉዘው ውሃው ቦታ ሲደርሱ ደግሞ አንዳንዴ እንዲህ እየደረቀ ሲቀርቡት እየሸሸ ብዙ ያደክማቸዋል። ከዚህ ሁሉ ድካም በኋላ የደረሱበት ውሃ ደግሞ እንደምታዩት የተበጠበጠ ጭቃ ሆኖ ያገኙታል። ምርጫ የላቸውምና ግን እሱኑ እየጠጡ ምግብ እየሰሩበት ኑሯቸውን ይገፋሉ። መታጠብማ አይታሰብም። ታዲያ ከመነሻው ጉልበታቸውን የጨረሰው የውሃ ማምጣት ስራ ሲጠጡት ደግሞ ጤናቸውን ያቃውሰዋል። እንዲያውም ውሃውን በማምጣት ሂደት ወድቀው ሕይወታቸው አደጋ ላይ የወደቀ፣ ውሃውን ከተጠቀሙበት በኋላ ደግሞ በተላላፊ በሽታዎች ለስቃይ የተዳረጉ በርካቶች ናቸው። እኚህ እንደ ሕፃን ሲቦርቁ ያየናቸው አዛውንት ታዲያ የመቦረቃቸው ሚስጥር በአካባቢያቸው የውሃ ጉድጓድ በመቆፈሩና ንጹህ የመጠጥ ውሃ በማግኘታቸው ነው። ይህ የህይወት ስጦታ የተበረከተላቸው ደግሞ በበጎ ሀሳብ መነሻነት ከ3 ዓመት በፊት በእኛው በኢቢኤስ ቴሌቪዥንና በወርልድ ቪዥን የገንዘብ ድጋፍ ትብብር ነው። እዚያ አካባቢ በዚህ በጎነት ብዙዎች ጤናቸውን፣ ጉልበታቸውን፣ ጊዜያቸውን አትርፈዋል።
በሽታ ሞት ሳይደርስ በውሃ ምክንያት ሴቶቹም ወንዶቹም ስንሞት ነበረ። ይህ ሴቶቹም ከወይራ ውሃ ሲያመጣ ነፍሰ ጡር ሴቶች የውሃ ብዛት በዳገት ሲወጣ ወድቆ ሲሞት ነበር። አሁን እግዚአብሔር ይመስገን ንጹህ ውሃ አውጥቶ አገኝተናል። ወርልድ ቪዥንና ኢቢኤስ ድርጅትን እግዚአብሔር ይጠብቃል።
ለመሆኑ በጎነት ምንድን ነው?
በጎነት ብዙውን ጊዜ ገንዘብን ሳያዩ ወይም ጥቅምን ሳያዩ በራስ አነሳሽነት ከውስጥ በሚመነጭ ሌላውን የመርዳት ሂደት ነው።
እነዚህ ባረጀው ግድግዳ ስማቸውና ምኞታቸው የተለጠፈው ህጻናት ነገ የማያረጅ ታሪክ ጽፈው የሚያልፉ አዲስ ተስፋ ያላቸው ተማሪዎች ናቸው። ነገር ግን እነዚህ የአገር ተስፋዎች የሚማሩባቸው ትምህርት ቤቶች ግድግዳቸው የፈራረሰ፣ ጣራቸው የተበሳሳ፣ ወንበሮቻቸው የተሰባበሩ፣ ንጽህናቸው ያልተጠበቁና ትምህርትን የማያስናፍቁ ስለነበሩ የኢቢኤስ ቴሌቪዥን ህጻናቱ በተመቸ ሁኔታ ውስጥ ትምህርታቸውን እንዲከታተሉ በማሰብ በ2012 ዓ.ም በሁለት ትምህርት ቤቶች ውስጥ ማለትም የተባበሩት መምህራን አጸደ ህጻናትና በጎሮ አንደኛ ደረጃ ትምህርት ቤቶች የመማሪያ ክፍሎችን ገንብቶ አስረከበ። በግንባታው ሂደት ውስጥ ቀና ልብ ያላቸው የልጆቹ ወላጆች፣ በጎ ጉልበቶችም ተሳተፉ። ይኸው የህፃናቱ ፊት በራ፣ ወላጆችና መምህራን አመሰገኑ።
እኔ ደግሞ ባለሁበት ትምህርት ቤት ይሄ ነገር ስለተደረገልን እግዚአብሔር እስከ መጨረሻው ድረስ ክብርና ምስጋና ለሰራተኞችም ሆነ ለሀገራችን ትልቅ ነገር ያግኝ፣ ትልቅ ነገር አግኝቻለሁ። እኔ በጣም ተደስቻለሁ። በቃ።
ከነዚህ በጎ ስራዎች ሁሉ በፊት ግን ሀሳብ አለ። በጎ ሀሳብ፣ ይህን ማድረግ እንችላለን የሚል ተነሳሽነት።
ክፉ ነገሮች ሲያጋጥሙ በሰዎች ላይ እንዴት ያስችለኛል፣ እንዴት ዝም እላለሁ? እኔም ይሄን ነገር እኮ እንዲህ ባደርግ፣ እንዲህ ባስተምር፣ እንዲህ ብገልጽላቸው፣ እንዲህ ሀሳቤን ባሳይ፣ ወይም ይሄችን ያህል ገንዘብ ብሰጥ፣ ወይም ሄጄ እንደው ውሃ እንኳን ባቀብል፣ ይህን ባደርግ የተሻለ ነገር ይሆናል፣ ሌሎችም እኔን አይተው ይከተላሉ የሚል ነገር ከውስጥ ቁጭ ያለ ወይም የሚኖርባቸው ሰዎች ብዙ አሉ። የእነዚህ ሰዎች መስፋፋት ግን አስፈላጊ ነው።
እናት ሆና ለልጆቿ የማትደክም የማትጎብጥ ማግኘት ይከብዳል። በተለይ ኢትዮጵያዊ እናት። የእነዚህ ደግሞ ይለያል። ከወጣትነታቸው እስከ ዕድሜያቸው ማምሻ በዚህ መንገድ አልፈዋል። ሰማይ ሳይጠራ ተነስተው ከተሜዎች ለስፖርታዊ እንቅስቃሴ ቀጠሮ ይዘው በተመቸ ጫማ በተመቸ አልባሳት ሄደው ላብ አጥምቋቸው ጉልበታቸውን ተፈታትኖት የሚመለሱበትን ቀጥ ያለ ዳገት እነዚህ እናቶች ቀን በቀን ይመላለሱበታል። ለዛውም እንዲህ እንደምታዩቸው ለሰዓታት ቅጠል ሰብስበው ጭራሮ ለቅመው ክብደቱ መሬት የሚያስም ሸክምን ተሸክመው ሲመለሱ ደግሞ የቀትር ፀሐይ ከሚያንደረድረው ቁልቁለት ጋር ትቀበላቸዋለች። እሱን በመሸጥ ብሎም ለማብሰያ በመጠቀም ተራራ የመግፋት ያህል ኑሮን ይገፉታል። ቁስቋም ሽሮ ሜዳ አካባቢ የሚገኙትን እነዚህን እናቶች በምን እናግዝ በሚል በጎ ሀሳብ መነሻነት ደግሞ በ2011 ዓ.ም እንግልታቸውን የሚቀንስ ማብሰያ ቤት እንዲሁም አይናቸውን ከጭስ የሚገላግልና የማገዶ ፍጆታቸውን የሚቀንስ ምድጃ ተበረከተላቸው። እንዲሁም እንጨት ለቀማውን የሚያስቀር የገቢ ምንጭ እንዲሆንላቸው የባልትና ውጤቶችን እንዲያዘጋጁ ጥሬ ገንዘብም ተሰጣቸው። ይኸው ችግር ያጠላበት ፊታቸው በደስታ ብርሃን ሲፈካ። በጎ ማድረግ ለሚያበረክተው ሰው ውስጣዊ ሐሴት፣ ለሚደረግለት የወገን ፍቅር፣ በጎ ሲደረግ ለሚመለከት ሰው ደግሞ እኔስ ምን ላድርግ የሚል ተነሳሽነትን የሚፈጥር መሆኑን የስነ ልቦና ባለሙያዋ ወይዘሮ መቅደስ ገብረትንሳይ ያስረዳሉ።
የመንፈሳዊና የስነ ልቦናዊ ሁኔታ እርካታ ያገኛል። አንድ በጎ አድራጊ ሰው ሁልጊዜ ለምን አደረገው ብለን ስናስብ አንድ ደስ የሚለው ያረካው ነገር አለ ማለት ነው። ያንን በማድረጉ በጎ ሲደረግ የተረጂነትን መንፈስ እንደ ማስፋፋት አድርገው የሚቆጥሩ ሰዎች አሉ። ያ አይደለም። ሰውን በሚያስፈልገው ሰዓት መድረስ፣ ያችን ክፉ ሰዓት እንዲሸጋገር መርዳት ምን ማድረግ ነው? ወድቆ እንዳይቀር፣ ዘግቶ እንዳይቀር እንዲነሳና በራሱ እንደገና እንዲቀጥል ማድረግ ነው። መጀመሪያ ማስቡት እንኳን ቢሆን ሌላውን መርዳት አስፈላጊነቱ ባይታወቃቸው ከራሳቸው በመነሳት እነሱም በጎ አድራጊ ለመሆን የሚነሳሱ ይሆናሉ። ስለዚህ ትምህርቱ ይተላለፋል።
ለዚህ ማሳያ ከዛሬ 9 ዓመት በፊት ማለትም በ2005 ዓ.ም ጣቢያችን ያስተላለፈው አንድ ጥንቅር ነበር። ከወደ አሜሪካ መጥቶ የአእምሮ ህመም ያለባቸውና ከሰው ተገለው ወደ ጎዳና የወጡና የእድሜያቸው አመሻሽ ላይ ጧሪ ጠያቂ የሌላቸው ህመምና ችግር የደቆሳቸው አዛውንት ወገኖቹን እያነሳ በመኖሪያ ቤቱ አስጠልሎ እያበላ እያጠጣ እየተንከባከበ ከራሱ ጋር አብሮ የሚያኖር ኢትዮጵያዊ ወጣት ታሪክ ቀረበ። የእሱ በጎነትን በቴሌቪዥን መስኮታቸው ቀርቦ የተመለከቱ በርካቶች ግን በጎነት ተጋብቷቸው እንደተቀላቀሉት እንዲህ ያነሳል።
በሚዲያ ላይ በአርአያ ሰብ በኢቢኤስ ቀርበን ነበረ ስራው። ከዛ ውጪ በኢቲቪ2፣ በሸገር፣ በማነው ኤፍኤም 96 በተለያየ ቦታዎች ስራችን በብዙ ጊዜ ቀርቧል። ግን በደንብ የቀረበውና የብዙ ሰዎችን ትኩረት ስቦ ብዙ ሰዎች ሊረዱን የቻለው ግን በኢቢኤስ ከቀረበ በኋላ ኢቢኤስን ብዙ ሰው አመስግኖታል ይህም በማድረጉ። ምክንያቱም እኛ ቀረብን ማለት ብዙ ሰዎች እንዲረዱ ሆነ ማለት ነው። የዛሬ 6 ወር ይመስለኛል በአርአያ ሰብ መቄዶንያ ከቀረበ በኋላ በወቅቱ እንረዳቸው የነበሩ ሰዎች 40 ብቻ ነበሩ። አሁን የተረጂዎች ቁጥር ከ40 ወደ 80 ከፍ ብሏል። ይሄ ወደ 80 ከፍ ሊል የቻለው እንግዲህ በኢቢኤስ አማካኝነት የመጡ ሰዎች ባደረጉት እርዳታ አማካኝነት ነው።
ይህ ሰውን ለመርዳት ሰው መሆን በቂ ነው ብሎ በበጎነት ተጠንስሶ በጎነት የበዛለት ማዕከል ዛሬ ከ6500 በላይ የሚሆኑ ወገኖቻችንን በተለይም ራሳቸውን ችለው መንቀሳቀስ፣ መመገብና መጸዳዳት የማይችሉ አረጋውያንንና አእምሮ ህሙማንን ከከተማችን ጎዳናዎች ላይ በማንሳት የመጠለያ፣ የምግብ፣ የልብስ፣ የሕክምና አገልግሎትና ቤተሰባዊ ፍቅር በመስጠት እየረዳ ይገኛል። ለተጨማሪ ዜጎች መኖሪያና ሆስፒታል እንዲሆን በማሰብም አሁንም በበጎ አድራጊዎች እገዛ ባለ 12 ወለል ህንፃ እየገነባ ይገኛል። ትንሽ የምትመስለው ግን አገር የምትቀይረው የበጎነት ሐሳብ ተወልዳ አድጋ እንዲህ እንደምትገዝፍ መቄዶንያ ምስክር ነው። ብዙሃኑ በጎ የማድረግ ፍላጎት ቢኖረውም በጎነትን ከራሱ አርቆ የማየት ችግር አለ ይላሉ የስነ ልቦና ባለሙያዋ ወይዘሮ መቅደስ።
በጎ ለማድረግ ሩቅ አያስኬድም።
በጣም በአካባቢያችን ብዙ በጎ የምናደርግባቸው ሁኔታዎች አሉ። ለምሳሌ ከቤተሰብ ልንጀምር እንችላለን። ገንዘብ ምናልባት ብዙ ላይኖረን ይችላል። ግን ያንን ብዙ ያልሆነውን ገንዘብም ባልባሌ ቦታ ልናጠፋው እንችላለን፣ ወይም ጠቀሜታው አነስተኛ ለሆነ ነገር ልናወጣ እንችላለን። ያ ገንዘብ ለቤተሰብ፣ ቅርብ ላሉ ቤተሰቦች፣ በችግር ላይ ላሉት ቢሰጥ ምን ያህል ሕይወታቸው ይለወጣል? እንዴት ልጆቻቸውን ሊያሳድጉ ትምህርት ቤት ሊልኩ ይችላሉ? የልጃቸውን ትምህርት ቤት ቦርሳና ደብተር እንኳን ቢችላቸው ልጁ እንዴት ሊማር ይችላል አይችልም ወይ የሚለውን ማስተዋል ያስፈልጋል። ብዙ የበጎ ስራ የምንሰራባቸው ነገሮች በአካባቢያችን በጣም ብዙ ናቸው።
እነዚህ የሰሜን ሸዋ ሲያደብር አርሶ አደሮች ደግሞ እንዲህ የደረሰ ማሳቸውን ለማጨድ ክንዳቸው ሲዝል ለሌላ የጎጇቸው ክፍተት ማዋል የሚችሉትን ጉልበታቸውን አላግባብ እዚሁ ላይ ሲያፈሱ ኖረዋል። ትንሽ በጎነት እዚህ ጥረታቸው ላይ ቢጨመርላቸው አምራችነታቸው ጨምሮ እነሱንና ብዙሃኑን ያጠግባሉ ተብሎ ታሰበ። ቀጥሎም ልፋታቸውን የሚቀንስ የማረሻ፣ የማጨጃና የመውቂያ ማሽን ተበረከተላቸው። ያ ክንዳቸውን ያዛለ አጨዳም ተሰብስቦ ተከመረ።
እቺ የዛሬዋ ቀን ወይም አሁን ያለንባት ደቂቃና ሰዓት ለዚህ አካባቢ ሕዝብ የተለየች ቀን ነች ማለት ይቻላል። እኛ ዛሬ ኢቢኤስ ይህን አቅርቦ ይህን የመውቂያ ማሽን፣ የእርሻ ማረሻ፣ የተለያየ እነኚህ መውቂያ ማሽኖቹ እዚህ ቦታ በመድረሱ ለእኛ ትልቅ ኩራት ነው። አሁን ይህን ያያችሁትን ደግሞ ከዚህ በበለጠ ወደፊትም ሰርተን ኢቢኤስ ይህን እየደገፈን እኛም ደግሞ እዚህ ያለነው አርሶ አደሮች እኛ ደግሞ በአቅማችን መታገል አለብን። በጣም ነው የምናመሰግነው።
መዲናችን አዲስ አበባ ብዙዎችን በጎዳናዋ አቅፋ ይዛለች። በዚያው ልክም ለስንቱ እርጥባን ጥለን ለስንቱ አጉርሰን አልብሰን እንችለዋለን፣ የዚህ ሀገር ችግር ማለቂያ የለውም የሚሉ ብዙ ናቸው። እውነት ችግር አያልቅም?
ይህን ሁሉ ችግር እኔ ልፈታው አልችልም፣ እከሌ በሚያደርገው ሊፈታ አይችልም፣ መሰረታዊ ለውጥ ካልመጣ ይላሉ። እንግዲህ አሁን መሰረታዊ ለውጥም የሚመጣው እያንዳንዱ ግለሰብ ከሚያደርገው እንቅስቃሴ ነው። መጀመሪያ እኔ በእኔነቴ ምን ላደርግ እችላለሁ፣ ምን አስተዋጽኦ ላመጣ እችላለሁ ይሄ ለውጥ እንዲመጣ ብለን ማሰብ ይኖርብናል። የብዙ ሰዎች አነስተኛ አስተዋጽኦዎች ተሰብስበው ነው መሰረታዊ የሆነ ችግር ሊፈታ የሚችለው።
በጎዳናዎች ብርድና ሐሩር እየተፈራረቀባቸው ስናልፍ ከምንጸየፈው ቆሻሻ ስፍራ ኑሯቸውን ያደረጉ ወገኖቻችን እልፍ ናቸው። ይህ ችግር እንደ ማንኛውም ኢትዮጵያዊ ያሳሰባቸው ግን በበጎነት የበኩላቸውን ማኖር በፈለጉ ወጣቶች ሀሳብ አመንጪነት ባሳለፍነው ዓመት ይህ ጊዜያዊ ተንቀሳቃሽ መጠለያ ተገንብቶ ቀን ለጣላቸው ወገኖች ተበረከተ። በተመሳሳይ ጎዳና ያልወጡ ነገር ግን መጠለያ ለማለት በሚያስቸግር ደሳሳ ጎጆ ውስጥ ልጆች ይዘው ከኑሮ ጋር ግብግብ ለገጠሙ የጫንጮ ከተማ 3 ነዋሪዎች ደግሞ እነዚህ መኖሪያ ቤቶች ተሰርተው እንዲሁም ኑሯቸውን የሚደጉሙበት የሚታለቡ ላሞችና የንግድ መቋቋሚያ የተበረከተ ሲሆን ከወራት በፊት በተደረገው የበጎነት ስራ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት አክሲዮን ማህበርና የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት በበኩላቸው ለአቅመ ደካሞች የቤት ግንባታን አካሂደዋል።
የኢቢኤስ ሚዲያን ለሌሎች ሚዲያ ምሳሌ የሚሆነውን ስራ በጫንጮ ከተማ መስራቱን ከልቤ ነው የሚያመሰግነው። በጫንጮ ከተማ አስተዳደር ስም ሁሌ ኢቢኤስ ሚዲያ እና እንደነሱ ምሳሌ አድርጎ የሚሰራውን ስራ ሁሌ የምናስታውሰውና እነሱን አቀባበል ለማድረግ ዝግጁ ሆነን የምንጠብቀው ነው።
እነዚህ ዛሬ ያነሳናቸው በጎ ስራዎች ሁሉ ከጀርባቸው የብዙ የበጎ ሀሳቦች ባለቤት ውጤቶች ናቸው። ነገር ግን ለጥቂቶችም ቢሆን ተስፋን የሰጡ የአዲስ ምዕራፍ ጅማሮች ሆነዋል። ሁላችንም እንደ ግለሰብ፣ እንደ ቡድን፣ እንደ ተቋም የየበኩላችንን ብንወጣ ግን የተራራ ያህል የተቆለለው ችግራችን እንደ በረዶ ግግር እየቀለጠ ይሄዳል። የስነ ልቦና ባለሙያዋ የወይዘሮ መቅደስ መልእክት ነው።
ከተፈጠሩ ግጭቶች የተፈናቀሉ ሰዎች አሉ። እሱ የመጀመሪያ ደረጃ ነው። በሌላው መንገድ ደግሞ በሁኔታው በተለያዩ ችግሮች ምክንያት በድህነት ላይ ብዙ የገባ ሰው አለ። ልጆቹን አስተምሮ ትምህርት ቤት ለማዋል የተቸገረ አለ። ይሄንን የድረሱልኝ ጥሪ እንዳለ የምንረዳበት ሁኔታ ነው እና ብዙዎች በአሁኑ ሰዓት መነሳሳት አለባቸው።
አሁን ጊዜው ነው እና አሁን ዝም ተብሎ የሚታለፍ ነገር አይደለም። ፈጠን ብሎ ይሄንን ጉዳይ መቀስቀስና ማደራጀት የሚገባበት ጊዜ ነው እና ተቋማት እንግዲህ ምን አለኝ በውስጤ፣ ምን ትርፍ ነገር አለ፣ ወይም ካለን ነገር ላይ ይሄ ብናደርግ ምን ያህል ሰዎችን ልንረዳ እንችላለን ብለው ራሳቸውን የሚፈትሹበት ጊዜ እንደሆነ እረዳለሁኝ።
በኑሮ ውጣ ውረድ መጠኑ ይለያይ እንጂ ብዙዎች ችግር ላይ ይወድቃሉ። የተቸገረን ባለን መርዳት ደግሞ አንድም እርካታ አንድም የክፉ ቀን ስንቅ እንደማስቀመጥ ነው። በተለይ አገር እንዲህ ምጥ ላይ ባለችበት ጊዜ ተረጁ ብዙ ነው። መርዳት የሚችለው ግን ከተረጁ በብዙ እጥፍ ይልቃል። ስንት ሰው ከቤት ንብረቱ ተፈናቀለ? ስንት ሰው የሰው እጅ ላይ ወደቀ? ስንቱስ በናረው ኑሮ አይኖች ገረፉት? በጥቂቱም ቢሆን ከእነዚህ ሰዎች ክፉ ቀን የተሻለ ቀን ላይ የቆምን ካለን በጎነታችንን እንተግብር። ይሄን ቀን እንለፈው። ምን ላግዝ ብለን በማሰብ ብቻ ከፍ ያለውን በጎነት እንድረስበት። የጨለመ የመሰለን ይነጋልና ክፍተታችንን በበጎነት እንሙላው።